የየካን ከፍታ እናረጋግጥ፣ የየካን አሻራ እናኑር የሚለው ሀሳብ
እንደ ክፍለ ከተማ motto ተይዞ የየካ አሻራ በሚል ብዙ ፕሮጀክቶች ተሰርተዋል የካ ላይ ማለት ነው።
በ2017 የባጀት ዓመት ላይ ብዙ የትምህርት ቤቶች ችግር የተፈቱበት ዓመት ነው ብለን ማለት እንችላለን።
ያንን ደግሞ በየጊዜው እያጠኑ አቅጣጫም እየሰጡ እያስተካከሉ ከመሄድም አንጻር ልዩ ተመክሮ አለ ብዬ አስባለሁ።
በ2016 ዓመተ ምህረት የየካ ክፍለ ከተማ ለውጥ ከራስ ይጀምራል የሚለውን መርህ አምኖ ተቀበለም። የየካ አሻራ በሚል ስያሜ የጀመረው ይህ ንቅናቄ የመንግስት አገልግሎት አሰጣጥን ከፍ ወደ ማድረግም ያለመ ነበረ። ቃል ኪዳኑ ግልጽ ነው። ለተገልጋዩ የተሻለም ለሰራተኛውም ምቹ የሥራ አካባቢን በመፍጠር የላቀ እርካታን ማስፈን። ይህንን የለውጥ ጉዞ የየካን ገጽታ ከመቀየሩም በላይ ለሌሎች አርአያም የሚሆን ተሞክሮ ሆኗል።
የየካን ከፍታ እናረጋግጥ፣ የየካን አሻራ እናኑር የሚለው ሀሳብ በጽንሰ ሀሳብ ደረጃ በ2016 አጠቃላይ በክፍለ ከተማ ውስጥ ያሉትን የልማት፣ የመልካም አስተዳደርና የተያያዥ ጉዳዮችን gap ኦችን በመለየት ይህንን ክፍተት ለመሙላት ነው የካን ከፍታ እናረጋግጥ፣ አሻራችንን እናኑር ብለን በቁጭት የተነሳ ነው።
በክፍተት ያየናቸውና የገመገምነው ለአገልግሎት አሰጣጥ ውጤታማነት በጣም ወሳኝ የሚሆነው የምቹ የስራ ቦታ ማመቻቸት ነው። ከዚህ አንጻር የግቢ ውበት፣ የቢሮ ማዘመን፣ በቴክኖሎጂ አጠቃቀም ጥቅል ስራዎችን ጤና ጣቢያ፣ ትምህርት ቤት፣ ወረዳዎችና ክፍለ ከተማ ስናይ በ percent ስናወጣው 65% ነበር። መስፈርቶችን አዘጋጅተን ስናወጣ 65% ነው የነበረው። ስለዚህ የቢሮ ምቹነት 2016 ላይ የተለያዩ ስራዎች ቢሰሩ ዝቅተኛ እንደነበሩና ያንን መነሻ አድርገን ለ2017 ያቀንበት ሁኔታዎች አሉ።
በ2017 ዓመተ ምህረት የየካ አሻራ በአጭር ጊዜ ውስጥ ወደ እውነታ ተለወጠ። የሥራ ቦታዎች እጅግ በሚያስደንቅ ፍጥነት ታድሰው ውበትና ምቾት የተላበሱ ቢሮዎች ተዘረጉ። ውጤቱስ የተቀላጠፈ አገልግሎት፣ ምቹ የሥራ አካባቢና ከፍ ያለ የተገልጋይ እርካታ።
2017 እንግዲህ ከ2016 ልዩ የሚያደርገው በክፍለ ከተማ ደረጃ ከታች ground እስከ 12ኛ ሙሉ ቢሮ ዘመናዊ የሆነበት ሁኔታ አለ። ቢሮ እድሳት ተሰርቷል። ለተገልጋይም ለአገልጋይም ምቹ ሁኔታ ተፈጥሯል። ሙሉ በሙሉ በሚባል ደረጃ daycare ተሰርቷል። ሸማች፣ ካፍቴሪያ ሙሉ በሙሉ በወረዳም በክፍለ ከተማም የተሰራበት ሁኔታ አለ። በጥቅል ስናየው እንግዲህ even daycare ን በምናይበት ጊዜ በትምህርት ቤቶች፣ በወረዳዎች፣ በጤና ጣቢያዎች እና በክፍለ ከተማ ደረጃ 911 ህጻናት ተጠቃሚ የሆኑበት ሁኔታ ነው የነበረው። ይህ 2016 አልነበረም። አሁን እንግዲህ 911 ህጻናት ተጠቃሚ ሆኑ ማለት ምን ማለት ነው? 911 ህጻናት እናቶች ስራቸውን በአግባቡ እንዲሰሩ የተደረገበት ሁኔታ ስላለ ይሄ ጥሩ ምቹ ሁኔታ የተፈጠረበት ሁኔታ አለ። እሱም ብቻ ሳይሆን ወደ 690 የተገልጋይ ወንበር ደረጃውን የጠበቀ የተገልጋይ ወንበር አለ በእኛ ክፍለ ከተማ ወረዳና ክፍለ ከተማ ላይ። አሁን ከታች እስከ ላይ እናንተ ማየት ትችላላችሁ። አንደኛ ስታንዳርዱን የጠበቀ የተገልጋይ ወንበር፣ ሁለተኛ ሂሳብ መስጫ ቦክሶች ከታች እስከ ላይ ተመሳሳይ የሆነ ደረጃውን የጠበቀ የተደረገበት ሁኔታ ስለሆነ ምቹ ሁኔታ የተፈጠረበት ሁኔታ አለ። በ percent ም ስናስቀምጠው ከተደራሽነት አንጻር የምቹ ሁኔታ ተደራሽነት አሁን 87.9 ነው የደረሰው። ይሄ የ22.9% ልዩነት ፈጥረናል። በ2016 የነበረው 65 ስለሆነ በዚህ መሀል የተሰሩ ስራዎች ይሄ በጥናትም የተረጋገጠና ጥናትም ሰርተን ያገኘ ነው ስለሆነ ምቹ ሁኔታዎች አሉ የሚል ነገር ነው ለማንሳት የምፈልገው።
ሰራተኞችም ከመደበኛ የሥራ ሰዓት ውጭ ያለማንም ጫና አገልግሎቱን በተቀላጠፈ መልኩ በመስጠት አዲስ የሥራ ባህልን መተግበር ጀመሩ።
ሰራተኛው ደስተኛ አለመሆን በቢሮው ደስተኛ ሆኖ ቁጭ ብሎ ሕዝብን ከማገልገል አንጻር በጣም እንዲወጣ የሚጋብዘው፣ ቢሮ እንዳይቀመጥ የሚያደርግበት አግባብ ነበረ። አሁን ግን ወንበሮቹም፣ መቀመጫዎች፣ ካፍቴሪያዎች አሁን ቅድም ያልናቸው ምቹ ሁኔታዎች በመፈጠራቸው ቢሮ ተቀምጦ የሚያገለግልበት አግባብ አለ። በፊት ግን የአገልጋይነት ስሜቱ በጣም ወደኋላ ያለ ነበር ማለት ነው። አሉታዊ ተጽዕኖ ነበረው ማለት ነው። ይህ ችግሮችን አሁን የተቀረፈበት ሁኔታ አለ። ተገልጋዩም በፊት የወረፋ ማስጠበቂያ ማሽን አልነበረም። አሁን የወረፋ ማስጠበቂያ ማሽን ያላቸው ጽሕፈት ቤቶች አሉ። የተገልጋይ ማረፊያ እንዲሁም ደግሞ ባለጉዳይ የት እንደሚስተናገድም የመረጃ desk አቋቁመን በሁለገብ አካታች በሆነ መንገድ በአፋን ኦሮሞ፣ በአማርኛ እንዲሁም ደግሞ በሌላ ቋንቋም እንደዚህ ደግሞ መስማት ለተሳናቸው ተገልጋዮችም ውክልና ተሰጥቷቸው ባለሙያ በመመደብ የት ተቋም መገልገል እንደሚፈልጉ ምቹ ሁኔታ የተፈጠረበት ሁኔታ አለ። ተገልጋዩም ከቴክኖሎጂ አንጻርም ቴክኖሎጂን በማበልጸግ በቴክኖሎጂ አገልግሎት እየተጠቀሙ እንዲሄዱ የማድረግ ስራ ተሰርቷል። በፊት ግን ተገልጋዩ ምልልስ እንዲሁም እንግልት የበዛበት ነበር ማለት ነው።
የአገልግሎት ውጤታማነት ደግሞ የሚለካው ሰራተኛ ከሰዓት ውጭም ቅዳሜም ገብቶ እንዲሰራ ተነሳሽነቱን መጨመር ላይ የተሰሩ ስራዎች እንዳሉ ማየት ይቻላል። ይህ በመፈጠሩ ባዘ ሰራተኛ አምሽቶ የሚሰራ ሰራተኛ አለ። ይህ በ attendance ማረጋገጥ ይቻላል። የሚቆዩ እስከ 12 ሰዓት እስከ 1 ሰዓት የሚቆዩ ሰራተኞች እንዳሉ ማየት ይቻላል። ቅዳሜ ገብተው የሚሰሩ ሰራተኞች የእኛን ሰራተኛ ጨምሮ አንዳንድ ጊዜ ሪፎርም የገቡ ተቋማት ላይ የሰው ኃይል እጥረቱ አለ። ያንን እጥረት ለመቅረፍ ምንድን ነው የታሰበው? አንድ ሰራተኛ ሁለት ስራዎችንም መደቦችንም በውክልና የሚሰራበት ሁኔታ ስላለ በዚህ ደረጃ ቅዳሜ የሚሰሩ ሰራተኞች በብዛት እንዳሉ ይህ በ attendance በሚፈርሙት በሚሰሩ ስራ የተረጋገጠ እንደሆነ ሰውም ቆይቶ ማታ አገልግሎት ማግኘት የተቻለበት ሁኔታ ስላለ ሰራተኛ ላይ ተነሳሽነት ፈጥሯል። አገልግሎትን ከማቀላጠፍም አንጻር ለምሳሌ በቴክኖሎጂ የምንሰጣቸው አገልግሎቶች ሌብነትና ብልሹ አሰራርን የቀነሱ፣ ተገልጋይ ምልልስ የቀነሱ፣ ወዲያውኑ አገልግሎት ወስዶ የሚሄድበት ሁኔታ ስለተፈጠረ ውጤታማ ነው ማለት ይቻላል። በተገልጋይ በኩልም አገልግሎት በሚሰጠው ሰራተኛ ላይም ያመጣው ለውጥ ቀላል ስላልሆነ ቢሮ ምቹ ማድረግ ማለት ለዚህ ለዚህ ሁሉ እጅግ በጣም ወሳኝ ስለሆነ በዚህ ደረጃ ማየት ይቻላል።
ይህ የለውጥ ማዕበል ከክፍለ ከተማው ዋና ቢሮ አልፎም ወደ ሁሉም ወረዳዎች በፍጥነት ተዳረሰ። የየካ አሻራ በየወረዳው የሥራ ቅልጥፍናን በማምጣት የሕዝብ አገልግሎትን ወደ አዲስ ምዕራፍም አሸጋገረ።
የየካ አሻራ በሚል ብዙ ፕሮጀክቶች ተሰርተዋል የካ ላይ ማለት ነው። ከተሰሩት ፕሮጀክቶችም አንድ ሁለት ሶስት የሚሆኑ ፕሮጀክቶች ወረዳችን ላይ ይገኛሉ። ይህም ከላይ የመጣውን የክቡር ጠቅላይ ሚኒስትራችን የክብርት ከንቲባ መልእክቶች በአንድ ወረዳ ላይ አንድ አሻራ ማስቀመጥ አለብን የሚለውን ወረዳ ሁለት ደግሞ ያሉ አመራሮች በጋራ ተነጋግረው ከፈጻሚ ጋር ከህብረተሰብ ጋር በመወያየት ምንድነው መስራት የምንችለው የሚለውን ነው የሰሩት ማለት ነው። በዚህም በተሰራው ስራ አምና ከነበረን ደረጃ ጭምር ወደ ላቀ ውጤት ማምጣት ችለናል። Plus እሱ ብቻ አይደለም፣ የዚህ ውጤት ትልቁን አስተዋጽኦ የሚወስዱት ሰራተኞች ናቸው፣ ህብረተሰቡ ነው። በእነሱ ትብብር ወረዳ ሁለት በዚህ ዓመት ወደ አንደኝነት ደረጃ የካ ላይ ካሉ ወረዳዎች አንደኝነት ደረጃ ላይ የያዘበት ነው። የዚህ መነሻው ምንድነው? የየካን አሻራ target አድርጎ የራሱን ፕላን ጭምር በመቅረጽ ከላይ የሚሰጠውን ተልዕኮ ብቻ ሳይሆን ተጨማሪ እኛ ምን መስራት አለብን፣ ምን resource አለ ወረዳችን ላይ የሚለውን በማገናዘብ በኋላ የምታዩት ይሆናል። ራስዩም ትምህርት ቤት ላይ መመገቢያ አዳራሽ፣ ወረዳው ላይ ደግሞ G+2 ፖሊስ ጣቢያ ግንባታ ሰፋ ያለ መጪውን ጊዜ ያገናዘበ መልኩ የተሰራ አለ። ሌሎች የቢሮ ማስፋፊያዎች አሉ። ይህ የምታያቸውን ህንፃዎች በዘመናዊ መልክ የተቀየሩበት ለአገልግሎት ምቹ የሚሆኑበት፣ ይህም ብቻ ሳይሆን ሰራተኛው ምቹ የስራ አገልግሎት እንዲኖረው፣ ምቹ አገልግሎት እንዲሰጥ፣ ለተገልጋይ ምቹ እንዲሆን በዚህ ዓመት ከ10 ቢሮ በላዮችን የማደስ የማስተካከል በህብረተሰብ ተሳትፎ ስራዎች የተሰሩ ናቸው።
ምቹ የሥራ ቦታን ከቴክኖሎጂ ጋር ያቀናጁት ቢሮዎችም ተገልጋይን በፍጥነትና በጥራት አገልግሎት የሚያገኝባቸው ሆኑ።
ከመግቢያው ጀምሮ ያለው አቀባበል አንድ በጣም facility የተሞላ ነው። ወንበሮቹ፣ የሰራተኞቹ እንትን መስተንግዶ በጣም ልዩና ጥሩ ነው። ከድሮ ጀምሮ ከበፊቱ በጣም የተለየ ነው። የበፊቱ ዝብርቅርቅ ነው። አሰራሩም የተለያየ ቦታ ነው። እንትን አታውቀውም፣ ሂደቱን አታውቀውም ነበር። አሁን ከ step step እነሱ ደግሞ ከዚህ ሄደ እዛ እያሉ እየተከታተሉ በቃ ዞረ ጨርሰን የምትወጣው ምንም እንትን ዞረ ሌላ በፊት ግን ዞረ ሰውየው ጋር ሄደ እንደገና ታግለ ምን ብለህ ሰውየውን ፈልገ ነበር። አሁን ግን እነሱ ከአንድ አንድ እንትን እያሉ በቃ ምንም አሁን በአጭር ጊዜ ውስጥ ነው ጨርሼ እየወጣ ያለው።
ከፍተኛ የሆነ የተገልጋይ ቁጥር የሚስተዋልባቸው ተቋማት ውስጥ የግንባታ ፍቃድና ቁጥጥር ጽሕፈት ቤትም አንዱ ነው። ያ ድሮ ከለውጥ በፊት ትርምስ ላይ የነበረው ክስተትም አሁን ላይ አልፏል።
እዚህ የቢሮ አደረጃጀቱ ስንመጣ በዋናነት ያው እንደ ግንባታ ፍቃድና ቁጥጥር ጽሕፈት ቤት አገልግሎት ሰጪ ተቋም ነው። አገልግሎት ሰጪ ብቻ መሆኑ ሳይሆን አጠቃላይ የከተማው የክፍለ ከተማው የህብረተሰብ ክፍል በቀን የሚስተናገድበት ተቋም ስለሆነ ይህንን ለተገልጋዩ ደግሞ ምቹ የስራ አካባቢ ከመፍጠር አኳያ ላይ ሞዴል ያው ፍቃድ ሰጪ ተቋም ነው። ዲዛይን የሚሰራ ተቋም ነው። ዲዛይን የሚያጸድቅ ተቋም ነው። ሞዴል መሆን ስላለበት በራስ ተነሳሽነት በ sponsorship ነው የቢሮ አደረጃጀቱም እንደዚህ ሆኖ በሚያምር መንገድ ዲዛይኑን በውስጥ ነው የተሰራው። ሀብት ምንጫችንን በስፖንሰር ከተገልጋይና ከባለድርሻ አካላት በማሰባሰብ ነው ያሰራ ነው። ከዚህ በፊት ከነበረው አኳያ ስናይ ያው የምናነጻጽረው የሩቅ ሳይሆን በቅርቡ 2016 እና 15 ስለሆነ የቢሮ አደረጃጀቱ ካለው ሰራተኛ ቁጥር አንጻር በጣም ከባድ ነው የነበረው። ሰራተኛችንም በወረፋ የሚቀመጥበት ተገልጋይም ቆሞ የሚስተናገድበት የነበረ ነው። አሁን እንደምታዩት ቢሮ ላይ ቢያንስ በቂ የሆነ የተገልጋይ ወንበር አለን። በውጭም ደግሞ በቂ የሆነ የተገልጋይ ወንበር አለ፣ አርፎ የሚጠብቁበት ወረፋ ሲደርሳቸው ወደ የሚገቡበት። Office ም ስናየው የ meeting ም የአገልግሎትም አንድ ለአንድ የሚሰጡ ባለሙያዎችም ተገልጋዮችን ቁጭ ብለው የሚያስተናግዱ ደረጃውን የጠበቁ ወንበሮች ናቸው ያሉት። የተናጠል ወንበሮች ናቸው ያሉት። እንደ ሌሎቹ እንኳን ብናይ ሶስት በአንድ አይደለም፣ አንድ ባለ ጉዳይ ለአንድ ወንበር በሚል የ front desk የሚሰጡ ባለሙያዎቻችን እሱን ታሳቢ አድርገው ነው እየሰሩ ያሉት። ይህ ትልቅ ነገር ነው ለውጥ ያመጣው ማለት ነው። አንደኛ የስራ ፍሰቱንም ያሳልጣል፣ ሁለተኛ መረጃዎችን በአግባቡ እንድንይዝ ያደረገን ነው ያለው። በተገልጋዮቻችን በኩል ያለውም እርካታውን ጨምሯል ብለን ነው የምንወስደው።
ከዚህ ቀደም የነበረው የቢሮአችን ገጽታ የባለሙያ ቢሮ አይመስልም። የባለሙያ ቢሮ ምን ማለት ነው? At least ሳቢ መሆን አለበት። እንዲሁም ስትሰራ ጥሩ environment ላይ ቁጭ ብለህ መስራት አለብህ። በአብዛኛው ባለሙያ ከመሆኑ አንጻር ደግሞ ረጅም ሰዓት ቢሮ ውስጥ ቁጭ ይላል። ለዛ ባለሙያ ምንም ምቹ ያልሆነ ማረፊያ መቀመጫ የሌለበት ሲሆን ከተገልጋይ አንጻርም በጣም ማለት ጥግትግት ያለና ለአገልግሎት አሰጣጡ ምቹ ያልሆነ ነገር ነበር የነበረው። የበፊቱ arrangement ለተገልጋይም አይሆንም፣ ለባለሙያ ምንም ምቹ ያልሆነበት ሁኔታዎች ነበሩ የነበሩት ማለት ነው።
የቁጥሮቹ ምስክርነትም ግልጽ ነው። በ2017 ዓ.ም የተገልጋይ እርካታም ከ74% ወደ አስደናቂው ውጤትም 89% ከፍ ብሏል። ይህ የየካ አሻራ ተጨባጭ ውጤት ነው።
2016 ላይ እኛ ተቋም ሪፎርም ከተሰሩ ተቋማት ውስጥ አንዱ ነው። ሪፎርም ሲሰራ መሰረታዊ ነጥቦች እንዳሉት ነው። አንደኛ የቢሮ አደረጃጀት ታሳቢ ያደርጋል። የስራዎችን ፍሰት ታሳቢ አድርጎ የቢሮ አደረጃጀት layout ኡን ማስተካከልም የሪፎርሙ አንድ አካል ነው። ያንን መነሻ አድርገን የተገልጋዮችን እርካታ የለካንበት ሂደት አለ። ከአምናው አንጻር ጋር ስናነጻጽረው ዘንድሮ ያለን የተገልጋይ እርካታ ከ74 ወደ 89 ከፍ ያለበት ሁኔታ ነው ያለው። ብዙ መነሻዎች አሉት። ዋናው ግን አደረጃጀቱ እና ሪፎርም ከተደረገ በኋላ የሚስተካከሉ ነገሮች ይዘው በተለይ በወቅታዊ የሆነ አገልግሎት መስጠት፣ ተጨማሪ ሰዓታትን ወስዶ አገልግሎት መስጠት፣ እንዲሁም ደግሞ የምሳ ሰዓት አገልግሎት እንሰጣለን። Almost ለአንድ ዓመት የቀጠለ ነው። አሁን ደግሞ የ90 ቀንን ታሳቢ አድርገን ደግሞ እስከ ሰኞ እስከ አርብ ድረስ የምሽት 2 ሰዓት አገልግሎት እየሰጠን ነው። ቅዳሜ እስከ 11 ሰዓት ተኩል እየሰጠን ነው። እሁድ እስከ 6 ሰዓት ተኩል እየሰጠን ነው። 90 ቀን እቅድ ከጀመርን ጊዜ ጀምሮ ከዛ በፊትም ከነበረው ላይ የምሳ አገልግሎት immediately ጀምረን ምሳም አገልግሎት እየሰጠን ያለንበት ስለሆነ ተጨማሪ እርካታ መጥቷል ብለን የምንወስደው በወቅቱ ከማገልገልም ስታንዳርድ ከመፈጸም አኳያ ላይ ትልቅ መሻሻሎች ናቸው ያመጡት።
ቢሮ ከተስተካከለ በኋላ ሙሉ ቢሮ ውስጥ የነበሩ እነዚህ አሮጌ ጠረጴዛ፣ አሮጌ ወንበሮች ሙሉ ለሙሉ ተቀይረው በአዲስ መልክ ነው እንትን የተባለው። Space ኡም መጀመሪያ የነበረው የተለያየ አይነት ጠረጴዛ size ያላቸው ነገሮች material ኦች ስለነበሩ ምንም manage አልተደረገም ነበረ። ከ space አንጻር በደንብ manage የተደረገ እንዲሁም በዲዛይን ተሰርቶ ነው በዚህ መልኩ እንትን የተባለው። ሲሰራ በፊት የነበረውን ሰራተኛ አይችልም ነበረ። አሁን ግን space ኡን በአግባቡ ዲዛይን ተደርጎ arrangement ተስተካክሎ ስለተቀመጠ at least መቀመጫ አግኝቷል። ባለሙያው ተቀምጦ በአግባቡ አገልግሎቱን መስጠት ችሏል። ከዛ በተጨማሪ ደግሞ የተገልጋይንም ንክኪ ቀንሷል። አሁን በፊት በወረፋ ከተገልጋይ እኩል እየተጋፋን እየገባን ነበረ የምንሰራ የነበረው። አሁን ግን order የምናስጠብቅበት በር ላይ አለን፣ ማረፊያም አለው። ተገልጋዩ እዛው ቁጭ ብሎ service ኡ እስኪሰጠው ድረስ የሚጠብቅበት ሁኔታ አለ። ከዛ በተጨማሪም የኦንላይኑም አገልግሎት ዋይፋይ ስለተገጠመ በአዲሱ እንትን ቢሮ ሲስተካከል እሱም ያው መስመር ይዟል። ጥሩ ነው።
ለዚህም ተገልጋዮችም ሕያው ምስክር ናቸው።
እሺ፣ ግንባታ ፍቃድ ነው የመጣሁት። ግንባታ ፍቃድ ለመውሰድ ግንባታ ፍቃድ ላይ ያለው ነገር ጥሩ ነው። Structural፣ architectural፣ sanitary እና electrical ጊዜውና ሰዓቱን ጠብቆ እነሱ ጨርሰውልኝ ወደሚቀጥለው ወደ አበበ ጋር ገቢ አድርገውልኝ እሱ ጋር ተገኝቻለሁ በዛሬ ቀጠሮ መሰረት።
አዎ፣ ከወረዳ ጀምሮ ከ11 ጀምሮ ምንም እኔ የተቸገርኩትም የተከፋሁትም ነገር የለኝም። እግዚአብሔር ይስጣቸው። ሁሉ ነገር በሰላም ነው የጨረስኩ። አሁንም ማሻሻያ ብዬ ለዛ ለማሻሻያ ነው እንጂ ትንሽ እንትን ያለኝ already ጨርሻለሁ።
ያው አገልግሎቱ ከደጅ ጀምሮ ያሉት የ waiting ወይንም ደግሞ የእንግዳ መቀበያ መቀመጫዎች ቦታዎች ጀምሮ ያሉት ነገሮች ጥሩ ናቸው። ወደ ውስጥም ሲገባ ያው ግንባታ ፈቃድ ከመሆኑ የተነሳ ያው የ interior እንትኖቹ በጣም በሚያምሩ ሁኔታዎች ተሰርተዋሉ። አለቃም የምክትሎችም ያሉትን የተቀመጡበት ቦታ ደስ በሚል ሁኔታ ከበፊቱ ከነበሩት የተሻለ more ተሰርተዋሉ። በጣም ያምራል።
የየካ አሻራ የማህበረሰቡን ግማሽ ክፍል ያቀፈችውን ሴቶችንና የእናትነት ሚናዋን ከፍ አድርጎም ተመልክቷል። በዚህ በክፍለ ከተማውና በወረዳዎቹም ደረጃም የተገነቡ ዘመናዊ የሕፃናት ማቆያ በርካታ ሴት እናቶችና ሰራተኞችን ሕይወትም ለውጧል።
Daycare አገልግሎት እንደ ክፍለ ከተማችን የቆየ ነው። Almost 7 ዓመት አካባቢ ሆኖታል አገልግሎት መስጠት ከጀመረ። ግን ምንድነው ብዙ የሚነሱ ጥያቄዎች ነበሩት። አንደኛ ከተደራሽነት አንጻር፣ የሰራተኛውን ፍላጎት ከማሟላት አንጻር፣ ሁለተኛ ከህፃናት አያያዝ አንጻር፣ ከ safety ም አንጻር፣ ከደህንነታቸው አንጻር፣ ሶስተኛ ከ management አንጻር የሚነሱበት ጥያቄዎች ነበሩ። እነዚህ እንዴት ነው የምናያቸው? ቦታው የተዘጋጀ ቢሆንም አንደኛ ካልኩ ስነሳ ሁሉም ሰራተኛ በፍላጎታቸው ልክ ማካተት አልቻለም። የጥበት አለበት ማለት ነው። ሁለተኛ ከ security አንጻር ስንነሳ ህጻናት ቢያንስ natural የሆነ ተፈጥሯዊ የሆነ ብርሃን ማግኘት አለበት። ያንን ይሄ ቦታ ያንን አያሟላ። ሶስተኛ ከ partition አንጻር ለህፃናት ከመገልገል አንጻር manage ለማድረግ በጣም አስቸጋሪ ነው ያልኩ እንዴት ነው ቢያንስ በእድሜ መከፋፈል መቻል አለበት ይላል ከስታንዳርድ አንጻርና አንድ ክፍል አለ መጫወቻ፣ አንድ መኝታ ክፍል አለ። በዛ ደረጃ ነበር የሚስተናገዱ። ይሄንን የፈታ እንዲሆን በተደጋጋሚ ጥያቄዎች ሲቀርቡ ነበረ። አሁን ምላሽ አግኝቷል ማለት ነው።
በአይነቱና በግዝፈቱ የተለየ የሆነው የሕፃናት ማቆያውም ሁሉን አካታች በሆነ መንገድ ተዘጋጅቶም አገልግሎት እየሰጠ ይገኛል።
ምን ምን መሰለህ ያሟሉ፣ አሁን ከ6 ወር እስከ 2 ዓመት ለብቻ room አላቸው፣ የመኝታ class አላቸው። ከ2 ዓመት እስከ 4 ዓመት ድረስ ደግሞ አሁን እኛ ያለንበት የልጆች መኝታ ቤት አለ። እያንዳንዱ 45 45 ልጆች የሚይዝ ስታንዳርዱን የጠበቀ አደረግን። ሽንት ቤቶች የሰራተኛ ሽንት ቤት ለብቻ፣ የልጆች ሽንት ቤት ለብቻ፣ የወንድ የሴት ለብቻ፣ እንደዚሁ በጾታ ከፍለን ሁሉን ያሟላ ነው ያደረግነው። የልጆች መጫወቻ ቦታ አለ። መመገቢያ ክፍል እንደዚሁ በ room አላቸው። ከ6 ወር እስከ 2 ዓመት ለብቻ፣ ከ2 ዓመት እስከ 4 ዓመት እንደዚሁ ለብቻ መመገቢያም መጫወቻም አንዳንድ ነገር እንደ ዝም ብለው እንትን እንዳይሉ መማሪያም ሁሉ አለው። ክሊኒክ አለው። ይህንን የሚከታተሉ ሰራተኞች ያው በብዛት ሴቶች ናቸው ተብሎ የሚታሰበው፣ ለእነሱ ሙሉ የልብስ መቀየሪያ አላቸው። Kitchen አለን። Kitchen ሁሉን ያሟላ ነው። Oven አለው፣ ፍሪጅ አለው። ልጆች ምግባቸውን ይዘው ሲመጡ ሞቅ ያለ ነገር ምናምን እንዲበሉ። ከዛ ሲቀጥል ማጥቢያ class እንደገና ደግሞ ለብቻው አለው። ሙሉ class ኡ አጠቃላይ በካሜራ የታጀበ ነው። ያ ማለት ምንድን ነው? ካሜራው ሙሉ ቤቶቹን አሁን እነዚህ ምልህን ቤቶች በሙሉ ያሳያል ካሜራው። እንደገና እናቶች ልጆቻቸውን ጠዋት አስቀምጠው ሲሄዱ፣ እዚህ ባደራ ሰጥተው ሲሄዱ ስልካቸው ላይ እዚህ ጋር አገናኝተው መሄድ ይችላሉ። ከዛ በኋላ ቢሮአቸው ላይ ቁጭ ብለው ልጆቻቸውን ምን እያደረጉ እንደሆነ፣ እየበሉ ነው፣ ተኝተው ነው፣ በቃ everything ያላቸውን እንቅስቃሴ በሙሉ እዛ ሞባይላቸውን ከፍተው ማየት ይችላሉ። እስከዛ ድረስ ነው system ኡን የዘረጋ ነው ማለት ነው።
የሴት ሰራተኞች አገልግሎት አሰጣጥን ከፍ ከማድረግም ባለፈ ቀዳማይ ልጅነትን ያሳካም ሆኗል።
የህፃናት ማቆያ አገልግሎት ማግኘታቸው ሰራተኞች አንደኛ በስራቸው ላይ ተረጋግተው እንዲሰሩ ያደርጋል። ከወላጅ አንጻር ልጃቸውን በቅርብ መከታተል ስለሚችሉ፣ ከህፃናት አንጻር ደግሞ ስናየው በተለይ መጥባት የሚችሉ ህፃናት በእናታቸው በቅርብ አገልግሎቱን ያገኛሉ ማለት ነው። መጥባት ይችላሉ። የሚያስፈልጉ ነገሮችን መስተናገድ ይችላሉ። ከመብትም አንጻር ስናየው ቤት ውስጥ የሚውል ልጅና እዚህ ላይ የሚውል ልጅ እኩል exercise አይደረግለትም መብቱ ማለት ነው። ስለዚህ ከዚህ አንጻር ችግሮችን ይፈታል ማለት ነው። በተለይ ደግሞ ብዙ አሁን ባለው ሁኔታ ቤታቸው ላይ ለመዋልና ሞግዚት ቀጥሮ ለማሳደግ በጣም አስቸጋሪ ነው ለሰራተኛ ማለት ነው። ስለዚህ more እንደውም የ daycare ከተሰራ በኋላ ጥያቄዎች እየቀረቡ ነው። ሁሉም ጽሕፈት ቤት ላይ እኛም ማስታወቂያውን አውጥተናል፣ ሁሉም እንዲመዘገቡ ማለት ነው። ያንን ለሁሉም ተደራሽ ሆነ ማለት ይሄን ተረጋግቶ ከመስራትም በላይ economically ም ጫና የሚቀንስ ነው። በተለይ ደግሞ እንደኛ በህፃኑ ላይ target ም ስለምናደርግ ለህፃናት እድገት በአካልም በአእምሮም ከመብትም ከስነልቦና social interaction ኣቸውን ጭምር የሚፈታ ስለሆነ በዛ ደረጃ ነው የምናየው።
በመማር ማስተማሩ ዘርፍ የታዩ ክፍተቶችን ገምግሞ ወደ ተግባር የተገባ ሲሆን በ52 ቀናት የተገነቡ ባለ አራት ፎቅ ተጨማሪ ህንፃዎችም የትምህርት ጥራትና ተደራሽነትን ማምጣት ችለዋል።
አጠቃላይ በዚህ በ2017 የባጀት ዓመት ላይ ብዙ የትምህርት ቤቶች ችግር የተፈቱበት ዓመት ነው ብለን ማለት እንችላለን። አጋጣሚ ያው ትምህርት ቤቱ ክፍለ ከተማችን የመንግስት ተቋማት ወደ 36 የሚሆኑ ትምህርት ተቋማት አሉ። ከነዚህ ውስጥ አንደኛ ደረጃ ወደ 29፣ ሁለተኛ ደረጃ ወደ 7 የሚሆኑ አሉ። ከነዚህ ትምህርት ቤቶች ውስጥ ያው አጠቃላይ የክፍል ጥምርታቸው፣ የተማሪ ብዛት፣ ሁለተኛ ደግሞ በልማት ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ አንድ ትምህርት ቤት ላይ የማብዛት ሁኔታዎች ይስተዋላሉ። ከዚህም አልፎ ደግሞ አብዛኛው በዚህ በመንግስት ትምህርት ቤቶች ውስጥ የማስተማር አቅም ያው ከማህበረሰቡ በጣም እየበዛ ስለመጣ በፈረቃ የገቡ ትምህርት ቤቶች አሉ። የተማሪ ብዛትም ያለባቸው አሉ። አጠቃላይ ያው ከዚህ ጋር እንደ ችግር ሲያጋጥመው የነበረው ወደ ፈረንሳይ አካባቢ ብናያቸው ትምህርት ቤቶች አሁን ቅዱስ ማርቆስ የሚባል፣ ህዝባዊ ሰራዊት የሚባል ትምህርት ቤት በፈረቃ የሚያስተምር ነበር። ከፈረቃም አልፎ ተማሪ ባይዜ በቀን የማይመጡ ሁሉ ነበሩ። ፈረቃ አልፎ የሚመጡ ማለት ተማሪ። እነዚህ አሁን የክፍል ችግር፣ የመማሪያ ክፍል ችግር አለ፣ የቦታ ችግር ነበረ። ይህንን ግን አጠቃላይ ከሚመለከተው አካል ጋር በመነጋገር ዘንድሮ በዚህ ከ45 በላይ በትምህርት ፕሮጀክት ተሰርቷል በክፍለ ከተማችን። ከዚህ ከ45ቱ ፕሮጀክቶች ውስጥ 37ቱ አሁን ተጠናቆ ዛሬ በአጠቃላይ በከተማ ደረጃ የትምህርት ፕሮጀክቶች ተብሎ የተመረቁ ናቸው። ከነዚህ ውስጥ ያው የመስፋፋ ግንባታ የሚፈልጉ አሉ። የተማሪ ምገባ አዳራሽ የሌላቸው አሉ። የተማሪዎች እየተጫወቱ የሚማሩበት ቦታዎች ሜዳ ችግሮች አሉ። የምድረ ግቢ ጠባብ ተማሪ የሚሰለፉበት ያጡበት ቦታ አለ። አጥርና የተለያዩ ቦታዎች ደግሞ ችግር አሉበት። በጎርፍ ሁሉ የሚጋለጡ አጥር ያሌላቸው የወደቀ ሁሉ አለ። ድጋፍ ግንብ የሚያስፈልጉ ያው ፍሳሽ ደግሞ ያው ከመጸዳጃ ጋር ተያይዞ አጠቃላይ እነዚህ ነገር ተደማምሮ ያው የተማሪ የክፍል ጥምርታችን ወደ ስታንዳርድ ለማምጣት ብዙ የማስፋፋት ስራዎች ተሰርቷል። ይህ ሲሰራ አጠቃላይ በከተማ አስተዳደሩ፣ በክፍለ ከተማው አልፎም ደግሞ በትምህርት ለትውልድ ንቅናቄ በክቡር ጠቅላይ ሚኒስትራችን initiative የተጀመሩ ስራዎች አሉ። ይሄ የትምህርት ለትውልድ ንቅናቄ ባዜ አብዛኛ ችግሮቻችን በትምህርት ተቋማት ከሚመለከተው አካል ጋር ከህብረተሰቡ ጋር በመነጋገር የተፈቱበት አግባብ አለ።
በከተማዋ የወጡትን የተማሪ መምህራን ንጽጽር ደረጃም ማሟላትም ተቻለ።
ጥራት ዋናው አንዱ ግብ ነው። ካሉት ግቦች የትምህርት ጥራት የማረጋገጥ ስራ፣ ትምህርት ተደራሽነትና ፍትሃዊ የማድረግ ስራ ነው የሚሰራው። እዚህ ጎን ለጎን ተማሪ ወደ ትምህርት ቤት መጥቶ ትምህርታቸው እንዴት ነው የሚማሩት? ያው እንደ ከተማ አስተዳደሩ ዘንድሮ ባይዞ በአዲሱ ስርዓት ትምህርት ወደ ተግባር ገብተናል። ከለውጥ በኋላና ከለውጥ በፊት የትምህርት ስርዓታችን ይመስላል ብለን ማየት እንችላለን። እንደ ከተማ አስተዳደሩ ደግሞ ይህን ለየት አድርጎ ከተማችን ትልቅ ከተማ ነው፣ smart city ለማድረግ የሚሰሩ ስራዎች አሉ። ከዚህ ጎን ለጎን ትምህርት አንዱ የዚህ ግብ የሚያሳካ ዓላማ ስለሆነ ስለዚህ የትምህርት ጥራቱን ለማረጋገጥ የትምህርት ስርዓቱን በመቀየር more ደግሞ የእንግሊዝኛና ሂሳብ ትምህርትን focus አድርገን ለየት ባለ መልኩ ተማሪዎች እንዲማሩ አቅማቸው እንዲጎለብቱ የተሰሩበት ስራዎች አለ። ስለዚህ ይሄ ሲባል የትምህርት የማጠናከሪያ ትምህርት ይሰጣል። የቅዳሜ እሁድ ትምህርት ይሰጣል። አጠቃላይ ተማሪዎች በተለያየ የትምህርት አይነት እየወሰዱ ትምህርታቸውን እንዲያሻሽሉ ውጤታቸው ጥሩ እንዲሆን የማድረግ ስራ ተሰርቷል። ስለዚህ የትምህርት ጥራት ጋር ዘንድሮ ባይዞ በክፍለ ከተማችንም የስድስተኛና የስምንተኛ ክፍል አገር አቀፍም ከተማ አቀፍም የ12ኛ ክፍል ፈተና ተፈትኗል። ከዚህ ጋር ባይዞ በከተማ አስተዳደሩ በዚህ ዓመት የተሻለ ውጤት አለበት ዓመት ነው።
የተማሪ መምህራን ንጽጽር ደረጃን ከማሟላት ባለፈም ወደ 50 ሺህ የሚጠጉ የትምህርት ማህበረሰቡንም ተጠቃሚ ማድረግም ተችሏል።
እንደ የካ ክፍለ ከተማ 29 አንደኛ ደረጃ ትምህርት ቤቶች አሉ። 7 ሁለተኛ ደረጃ ትምህርት ቤቶች አሉ። ወደ 32 የቅድመ አንደኛ ደረጃ ትምህርት ቤቶች አሉ ማለት ነው። ስለዚህ ከህንፃ ጥበት ጋር ተያይዞ፣ ከክፍል ጥበት ጋር ተያይዞ ህንፃ ባለመሰራቱ የተነሳ 7 8 ትምህርት ቤት የሚሆኑ ፈረቃ ጭምር የገባበት ነበር ማለት ነው። እነዚህ በመሰራታቸው በተለይ በአጭር ጊዜ ውስጥ ህንፃዎች በመገንባታቸውና ክፍሎች እንዲበዙ በመደረጋቸው በፈረቃ ይማሩ የነበሩ ተማሪዎች ወደ ሙሉ ቀን እንዲመጡና እንዲማሩ የተደረገበት ሁኔታ አለ ማለት ነው። እንደ አጠቃላይ 50 ሺና ከዚያ በላይ የሚሆን ማህበረሰብ ክፍል ተጠቃሚ የሆነበት ሁኔታ ነው ያለው ማለት ነው።
ችግሩ ይስተዋልባቸው የነበሩ ትምህርት ቤቶች ርዕሰ መምህራንም የባለፈውን ከአሁኑ ጋር በማነጻጸር በትምህርቱ ዘርፍ የተገኘውን ስኬትም ያብራራሉ።
ከዚህ በፊት ከረዥም ዓመታት የትምህርት ቤት የመልካም አስተዳደር ጥያቄ ተብሎ ሲነሳ የነበረው ጥያቄ ነው። በአጭር ጊዜ ውስጥ መልስ ያገኘው ግንባታ ነው። ከ ratio ጋር ሲያያዝ ምናልባት ከአንድ ዓመት ወይም ደግሞ ከ6 ወር በፊት እዚህ class ግቢ ወይም እዚህ ግቢ ውስጥ ወደ 711 ተማሪዎች ናቸው ቅድመ አንደኛ ደረጃ የሚማሩት። ጠቅላላ አንደኛ ደረጃ 1552 ተማሪዎች፣ ወደ 2200 ተማሪ በላይ ነው እዚህ ግቢ ውስጥ ሲማር የነበረው። አንድ class ውስጥ ወደ ratio 170 በአንድ class ውስጥ ነው፣ 170 በአንድ class ውስጥ ነው ሲማሩ የቆዩት። ይህ ህንፃ ከተገነባ በኋላ ይሄ ratio ወደ ስታንዳርድ የመጣበት ሁኔታ ነው ያለው። ልጆች ratio ብቻ ብቻ አይደለም፣ አንድ class ውስጥ 170 ተማሪ መማር ብቻ ሳይሆን በፈረቃም ጭምር ነው ሲማሩ የነበሩበት። 170 ተማሪ 711 ተማሪዎቹ ስምንት section ውስጥ ነው ሲማሩ የቆዩት። አሁን ግን ይሄ ግንባታ እጥፍ ተገንብቶ ወደ 30 የሚሆኑ section ነው አዲስ ግንባታ የተደረገው። በዚህ መሰረት ስታንዳርዱ አንድ class ውስጥ 40 ተማሪ ነው አንድ class ውስጥ። በዚህ መሰረት አሁን already ሙሉ በሙሉ ማለት እንችላለን በስታንዳርዱ መሰረት class ኡ ተገንብቶ ለመማር ማስተማር ለ2018 ምቹ የሆነበት ሁኔታ ላይ ያለ ነው ማለት ነው።
ይህ ትምህርት ቤት እዚህ ህንፃ ከመገንባቱና እነኚህ አሁን የሚታዩት ማስፋፊያ ግንባታዎች ከመካሄዳቸው በፊት በጣም ከፍተኛ ችግር ነበር። የክፍል ተማሪ ጥምርታ በጣም high ነው። ወደ 73 ወደ 78 የሚሆኑ ተማሪዎች በአንድ ክፍል ይማሩ ነበር።
እሱም ብቻ ሳይሆን እንደዚህ የተመቹ በጣም ምርጥ የሆኑ እንደዚህ ለመማር ማስተማሩ ምቹ ሁኔታ የሚፈጥሩ class ኦች አልነበሩም። አሁን እንደሚታየው ግቢውም እንደዚህ አልነበረም። ይሄ ግቢ ድንጋያማ ነበር። ምንም የተሰራ ስራ ስላልነበር የተማሪዎችን የመማር ፍላጎት ወይም እዚህ በደስተኝነት መጥተው ግቢ ውስጥ የመዋልና ትምህርት የመቀበል ፍላጎታቸውን የሚገድብ ነበር፣ ምቹ ሁኔታ ስላልነበር ማለት ነው። እና አሁን ይሄ ከተሰራ በኋላ አሁን እንደምታዩት ግቢው በጣም ለመማር ማስተማር ምቹ ሆኗል። እንደምታዩት ይሄ ምርጥ የሆነ artificial ሜዳ ተሰርቷል። የተማሪና የክፍል ጥምርታ አሁን 1 ለ40 ነው። አንደኛ ደረጃ ላይ 1 ለ40 ነው። ቅድመ አንደኛው ላይ 1 ለ30 ነው። ይህም ብቻ አይደለም። ይሄ ህንፃ በ52 ቀን ውስጥ ተሰርቶ አልቆ ግብዓት ተሟልቶለት ሙሉ furnished ሆኖ ለመማር ማስተማር በጣም ምቹ ሁኔታ ፈጥሯል ማለት ነው። ይህ ህንፃ ከተሰራ በኋላ አሁን ይሄን ህንፃ እዚህ ላይ ማስተማር የጀመርነው ሁለተኛ ሴምስተር ላይ ነው። ከዚህ በፊት ታይቶ በማይታወቅ ሁኔታ ስድስተኛም ስምንተኛም ክፍል 100% ወደሚቀጥለው ትምህርት አልፈዋል።
የወላጆች ተወካዮችም ስለተደረገላቸው ነገርም ያመሰግናሉ።
በዚህ በተደረገልን በልማቱ ጉዳይ ላይ በጣም ደስተኛ ነን። እንኳን አይደለም ወላጁ ጠቅላላ በአጠቃላይ እዚህ ትምህርት ቤት ያለው ወላጅ ከ800 ተማሪ ወላጅ በላይ ነው ያለ። ጠቅላላ ደስተኛ ነው። ያለው ችግሮች በጣም የተቀረፉልን በዚህ ትምህርት ቤት ላይ ትልቅ ችግሮች ነበሩብን።
እንደ ክፍለ ከተማ ሁለንተናዊ ለውጥ በሁሉም ዘርፍ ማምጣት ቃል የተገባበት በየካ ከፍታ አሻራችንን እናኑር በጤናው ዘርፍም ስኬቶች የተመዘገቡበትም ሆነም።
እንደሚታወቀው የካ መሳለሚያ ጤና ጣቢያ እንግዲህ ከየካ ክፍለ ከተማ ከ10 ወረዳዎች አንዱ ነው። በቁጥርም የሚያገለግለው የማህበረሰብ ቁጥርም ከፍተኛ ነው፣ አንደኛ ነው። ወደ 50,530 የሚሆን ህዝብ ብዛት ነው የሚያገለግለው የጤናውን service የሚሰጠው። ይህንን ማህበረሰብ ለማገልገል የነበረው የህንፃ እንትን ሁኔታ በቂ አልነበረም። የሚሰጡ አገልግሎቶችን በጥራት ለመስጠት በጣም ችግር ነበረ። ሽንት ቤቶች እየተዘጉ ቢሮ የሚሆኑበት አጋጣሚዎች ነበሩ። የሚከፈቱ ፕሮግራሞች ያለመከፈት ችግር ነበር። ስለዚህ በስራ አስፈጻሚውን በጠየቅነው መሰረት በጣም በአስቸኳይ almost በአንድ ዓመት በሚባል ሁኔታ ይህን የመሰለ ህንፃ ተገንብቶልናል ማለት ነው። ስለዚህ ከዚህ በኋላ ለማህበረሰቡ በጥራት አገልግሎቶችን እንሰጣለን ብለን እናስባለን። የተዘጉ ያልተከፈቱ ፕሮግራሞች ይከፈታሉ። የተዘጉ office የነበሩ ሽንት ቤቶች በራሳቸው ሽንት ቤት እንዲሆኑ ይደረጋል ማለት ነው። ይህን ነው የሚመስለው። ህጻናት ማቆያ አልነበረንም። ክፍል ዘግተን ተጣበን ነበር እንትን ያለው የህፃናት ማቆያ እንትን ተሰርቶልናል። ካፌ አልነበረንም። እንደምታዩት ምድር ላይ በጣም በተጨናነቀ ሁኔታ ነበረ። በጣም ትልቅ ሰፊ ካፌ ተሰርቶልናል። አዳራሽ፣ መሰብሰቢያ አዳራሽ even አልነበረም። ኮሪደሮች ላይ ነበር የምንሰበሰበው። ሰፊና በጣም ለብዙ አገልግሎት የሚሆን አዳራሽ ተሰርቶልናል ማለት ነው።
ከዚህ በፊት እንግዲህ ለረዥም ዓመታት በአንድ ህንፃ ላይ ነበር ስንሰራ የነበረው። እንደሚታወቀው የየካ መሳለሚያ በወረዳው በጣም ብዙ population የህዝብ ብዛት ነበረ። ክፍሎች እጥረቶች ነበሩ። ከዛ ውስጥ የአፍላ ወጣቶች እና ወጣቶች ክፍል ሶስተኛ ደረጃ ላይ ነበር፣ ሶስተኛ ፎቅ ላይ ነበረ። ይሄ ደግሞ አካል ጉዳተኞችን አያማክልም፣ ሁሉንም ያማከል አልነበረም። አካል ጉዳተኞች ሊፍት ስለሌለ ወደ ላይ መውጣት አይችሉም ነበር። ሌሎቹም አገልግሎት የሚሰጡት በጣም የክፍል እጥረቶች ነበሩ። ብዙ ሰው ይግሏላ ነበር። አሁን ግን የዛሬ ዓመት የተጀመረ ህንፃ በዓመት ውስጥ አልቆ ወደዚህ ወደ አዲሱ ህንፃ ስንገባ እያንዳንዱ ክፍል አሁን ለምሳሌ ወጣቶች ማቆያ ክፍል አሁን ሰፊ ማቆያ ክፍል አለ። እንደዚህ አይነት ሰፊ ክፍሎች አሉት። አካል ጉዳተኞችን ያማከለ ነው። እንደ ልባቸው የምክር አገልግሎት የሚያገኙበት ክፍሎች ሁሉ አሉና የእናቶችና የህፃናት ክፍል ከዚህ በፊት በጣም እጥረት ነበረው። አሁን በእያንዳንዱ ክፍል የሚያስፈልገው ክፍል ተሰጥቷቸው በአግባቡ ማህበረሰቡም እየተስተናገደ ከማቆያ ክፍል ከካርድ ክፍል ማቆያ ጀምሮ ከዚህ በፊት ዝናብ ውስጥ ነበር፣ በብርድ ላይ በፀሐይ ሌሊት መጥቶ ካርድ የሚያወጡት ፀሐይ ውስጥ ነበር። አሁን ግን ምቹ ቦታ ተፈጥሮላቸው የትምህርት አገልግሎት የሚያገኙበት ክፍል ሰፊ ቦታ ተዘጋጅቶላቸው አሁን በጣም በጥሩ ሁኔታ ማህበረሰቡንም አስተያየት ስንጠይቃቸው በጣም ደስተኛ ሆኖ በተቻለ መጠን በጣም ብዙ ለውጥ አለ። አሁን አገልግሎቱን በሚያስፈልገው ሁኔታ እየሰጠን ነው ያለ ነው።
ይሄ ተቋም ማስፋፊያ ከመሰራቱ በፊት የድሮ ጤና ጣቢያ ነው። በ1962 ነው በክሊኒክ ደረጃ አገልግሎት የጀመረው። በ73 አካባቢ ነው ወደ ጤና ጣቢያነት ያደገው። መሰረተ ልማቱ ግን በዛ ልክ አይደለም የነበረው፣ አገልግሎቱም በዛ ልክ አልነበረም። በሂደት በሂደት ያው አሁን በ2010 አካባቢ መሰረተ ድንጋይ ተቀምጦለት የመልካም አስተዳደር የማህበረሰቡ ጥያቄ ነበር፣ ማስፋፊያ እንዲሰራለት አገልግሎት እንዲሰፋ ማለት ነው። አሁን ከለውጡ በኋላ ነው ይሄ የመልካም አስተዳደር ጥያቄ የነበረው የማህበረሰቡ ጥያቄ በምክር ቤት በሁሉም ይነሳ ነበር። በ120 ቀን ነው ይሄ ህንፃ የተሰራው። በ120 ቀን ተሰጥቶት በ120 ቀን የተጠናቀቀ ፕሮጀክት ነውና ከበፊቱ ያው ስታንዳርዱን ያልጠበቁ የምርመራ ክፍሎች ነበሩ። ስታንዳርዳቸውን ያልጠበቁ service ኦች ነበሩ ሲሰጡ የነበረው ለማህበረሰቡ። አሁን ግን ስታንዳርዱን የጠበቀ የምርመራ ክፍሎቹ፣ የሕክምና ግብአቶቹ፣ መመርመሪያ ማሽኖቹ ተሟልቶለት ስታንዳርዱን በጠበቀ መልኩ አስተኝቶ ሕክምና ያልነበረ አሁን አስተኝቶ ሕክምና የህፃናት የአዋቂ ክፍል ተለይቶለት የሴት የወንድ በዛ ልክ ነው። ላብራቶሪ ስታንዳርዱን ያልጠበቀ ክፍል ነበር። ማሽኖቹ ተሟልተውለት አሁን የውስጥ ምርመራ የሚያስፈልገውን ነገር የሚመረምር መሳሪያ ተጨምሮ service እየተሰጠ ነው ያለውና ከድሮ ጋር በምንም ተአምር የማይገናኝ ነው ማለት ነው። Radical ለውጥ ነው።
24/7 የሥራ ባህል በሆነባት አዲስ አበባ ውስጥም የጸጥታ ስራውን ለማቀላጠፍና ተደራሽ ለማድረግ የተገነቡ ባለ ሁለት ፎቅ የፖሊስ ጣቢያዎች ደግሞ ሌላኛው ስኬት የተገኘባቸው ዘርፎች ናቸው።
የየካን ከፍታ ስናረጋግጥ ምን አሻራ አስቀምጠን ነው የምናረጋግጠው በሚል ህብረተሰቡንም በጣም በከፍተኛ ሁኔታ mobilize አድርገናል። Mobilize ካደረግን በኋላ የሰራናቸው በክፍለ ከተማ ውስጥ ያሉ የፖሊስ ጣቢያዎች አልነበሩም። ወደ አራት የሚሆኑ G+2 ፖሊስ ጣቢያዎችን በጥሩ ሁኔታ ገንብተናል። እንደዚሁም የነበሩን ህንፃዎች ላይ ተጨማሪ ህንፃዎችን የአስተዳደር ህንፃዎችንም በሚያምር መልኩ የገነባንበት ሁኔታ ነው ያለው።
ይህ የምንገኝበት አቦ ጸበል ፈረንሳይ ጉራራ አቦ ጸበል አካባቢ ይባላል። በቀጠና ደረጃ ደግሞ ቀጠና 7 እና 11 መሀል የሚገኝ ነው ማለት ነው። ይህ እዚህ የምታዩት የተሰራው ስራ የፖሊስ ጣቢያ ግንባታ ነው። ከፖሊስ ጣቢያ ግንባታ ጋር ተያይዞ የካ ላይ ቅድምም ስናገር እንደነበረው 12 ወረዳዎች አሉ። ያሉት ፖሊስ ጣቢያዎች ደግሞ አራት ናቸው። የካን አሻራ ከፍ እናድርግ የካን በሚል እሳቤ አንድ አሻራ አንድ ወረዳ ላይ ወደ 8 ለማድረስ ነው እቅድ ይዘን እየሰራን የነበረው እንደ የካ አንዱ እዚህ ወረዳ ላይ ነው ማለት ነው። ስለዚህ ይሄ ህንፃ የተገነባው እዚህ አካባቢ ካሉ ማህበረሰቦች፣ ባለሀብቶች በእውቀታቸው በገንዘባቸው ጭምር አስተዋጽኦ አድርገው ነው ህንፃው የተገነባው። በዚህ ህንፃ ላይ ትልቁን አስተዋጽኦ የተጫወቱት በተለይ ኢንጂነር ተስፋ የሚባሉ የወረዳው ነዋሪ የሆኑ የሰራተኛ ኃይልን ሙሉ ለሙሉ በመሸፈን እኛ ግብአት ብቻ ነው የምናቀርበው የነበረው። ግብአቱን በመጠቀም ነው ይህን ህንፃ የተሰራው። እዚህ ውስጥ ያልተሳተፈ አካል የለም። ፖሊሶች ተሳትፈዋል፣ እናቶች ተሳትፈዋል፣ ወጣቶች ተሳትፈዋል፣ እድሮች ተሳትፈዋል። የሁሉም አስተዋጽኦ ያለበት ህንፃ ነው ይህ ህንፃ። ሁለተኛው ለፈረንሳይ አካባቢ ፖሊስ ጣቢያ ማዘዣ ያለው ኬላ የሚባል በተለምዶ አካባቢ ነው። እዚህ አካባቢ ደግሞ ርቀት አለው። Plus ደግሞ ይሄ አካባቢ የወንጀል ድርጊት ቁጥር ጭምር ያለበት ነው። ቁጥሩ ከፍ ያለ ያለበት። አሁን ያለንበት ቦታ ደግሞ ለወረዳ 10፣ ለአካኮ፣ ለወረዳ 3 እንዲሁም 4ን የሚያዋስን አካባቢ ነው ማለት ነው። ስለዚህ እዚህ ጋር መሆኑ ጠቀሜታው ምንድን ነው? ለስምሪትም ተጨማሪም ደግሞ ከዛኛው ፖሊስ ጣቢያ የኛው ፖሊስ ጣቢያ የተወሰነ area ዎችን ከለላ አድርጎ ስራዎችን እንዲሰራ ለማድረግ ነው ማለት ነው።
ለከተማ ግብርናና ለሌማት ትሩፋት ትኩረት የሰጠው የካ ክፍለ ከተማ የክላስተር ግብርና ዘርፍን በማስፋት በንብ ማነብ ተግባርም መሰማራት ተችሏል።
ከዚህ በፊት በእጽዋትም በከተማ ግብርና በልማት ትሩፋት በእንስሳትም በሁለቱን ዘርፍ ወደ ስራ የገባን ቆይተናል። 2017 ላይ ለየት የሚያደርገው በተለይ በሁለቱ ወደ 86,816 አካባቢ ላይ እነዚህ ነባር የነበሩ የማስቀጠል ስራ ነው። እነዚህን በእጽዋት በኩል at least householding ላይ በ vertical ም መሬት ላይም በዚህ ደረጃ ላይ ጥሩ ስራ እየተሰራንበት ተሞክሮ የሆንበት ሁኔታዎች አሉ። ይሄ በእጽዋት ዙሪያ ነው። ከዚህም 2017 በርካታ የልማት ትሩፋት ላይ በርካታ የዶሮ ስርጭት ሰዎቹን ማህበረሰቡ ውይይት ካረግን በኋላ በዛ ደረጃ ላይ የዶሮ ስርጭት፣ የኬጂ ስርጭት፣ የከተማ ግብርና የተቀናጀ ሳይንሱን የጠበቀ ምርታማነት focus የተደረገ በዛ ደረጃ በርካታ ስራዎቹን ሰርተናል። የዘንድሮ ብቻ ወደ 3000 አካባቢ በዚህ ደረጃ ላይ በብሎክ ታሳቢ አድርገን በርካታ ስራዎቹን ሰርተናል። በተለይ የካን ከፍታን አሻራን ለመረጋጋጥ አንዱን እንደ ክፍለ ከተማ ላይ 2017 ላይ የተሰራ ክላስተር ነው፣ የከተማ ግብርና ክላስተር። እነዚህን ክላስተር ሲሰራ በመንግስት ባጀት ነው አብዛኛው የተሰራ። ሁለት ነገር ታሳቢ አድርገን ነው። በዛ በአንድ በኩል የኑሮ ውድነትን ለመቀየር ነው። በሁለተኛም ደግሞ ለስራ ለወጣቶች ለስራ አጥን ደግሞ ስራ ለመፍጠር ነው። So ወደ 13 ሼዶች ሰርተናል አንድ ማዕከል ላይ። እነዚህ እንግዲህ 10 10 ወደ 130 አካባቢዎች ለወጣቶች ስራ ተጠቃሚ የሆኑበት፣ የከተማ ግብርናን ደግሞ በተለይ የዶሮ እንዲሁም ደግሞ እነዚህ የላም ምርት በተለይ ላም product ላይ እነዚህን ስራዎች ክላስተር አድርገን ለሌሎቹም ተሞክሮ የሚሆኑበት በዛ ምርቱ ላይ ታሳቢ አድርገን በርካታ ስራዎች እየሰራን ነው። በዚህ ዘርፍም አንዱን የስራ እድል እድገት ተኮር ብለን የሰራ ነው አንዱ የከተማ ግብርና ላይ ነው። የከተማ ግብርና ላይ ተጨባጭ ወጣቶቹን ተደራጅቶ በርካታ የከተማ ግብርና ላይ የገቡበት ሁኔታው ስላለ ክላስተር ላይ ገብተዋል። በራሳቸው ስራ ተፈጥሮበት በዛ ደረጃ ላይ የራሳቸውን effort ጨምሮበት የሰሩበት ሁኔታው ስላለ በዚህ የካን ከፍታን እናረጋግጥ አሻራችን እናስቀምጥ ብለን ሰው በዛ ደረጃ ላይ የተከበሩ አቶ ብርሃኑ ረታ የካ ክፍለ ከተማ ዋና ስራ አስፈጻሚ ይህን ሀሳብ እነሱ ነው ያመነጩት። እኛም ይህን ታሳቢ አድርገን በርካታ ስራዎች እየሰራን ነው።
ዘርፉ በምግብ ራስን ከመቻልም ባለፈ ለብዙዎችም የስራ ዕድልን ፈጥሯል።
ያው የምሰራው ጓሮ አትክልትም አለ። ማሳ ውስጥ አትክልት እናመርታለን። ሰላጣ፣ ቆስጣ፣ ጎመን፣ የተለያዩ አትክልቶች አሉ። እነሱን እንሰራለን። ከብቶችም እናደልባለን፣ በሮች። ከዛ ደግሞ እዚህ ጋር በትርፍ ጊዜያችን ደግሞ ወይም ደግሞ በመካከል ላይ ንቦችም አሉን፣ እነሱን መንከባከብ። ሌላ ቦታም በትርፍ ሰዓቴ እሰራለሁ ማታ ማታ። እና የኛውን አንዱ 20 ኪሎ ምናምን ነው የወጣው፣ በአንድ ኪሎ ማለት ነው። በአንድ ቀፎ 20 ኪሎ 10 ፍሬም ነው። በ10ሩ ፍሬም ያልተደረበው የተደረበ ባለ 3 ከሆነ 20 30 ኪሎ ይወጣዋል ማለት ነው። በጣም ነው የሚያዋጣው። ያው ንብ ብዙ ወጪ አያስወጣም። በራሳቸው ተንቀሳቅሰው ነው የሚገቡት። በጣም ነው የሚያዋጣው።
እንደሚታወቀው አዲስ አበባ በኮሪደር በወንዝ ዳርቻ እየለማች ነው ያለችው። በከተማ ደረጃ ይህ ፕሮግራም በሰፊ የተሰራ ነው ያለው። የካ እንደ የካ ምን መስራት አለበት ብለን በየካ ከፍታ አሻራችን ለማኖር የወንዝ ዳርቻ በራስ አቅም ከአማረ ህንፃ እስከ ሚካኤል ቤተክርስቲያን በጣም በሚያምር መልኩ በራሳችን እየሰራን ነው ያለነው። ምናልባት እናንተም ተዘውራችሁ ተመልክታችኋል። በአጭር ጊዜ ውስጥ ነው የሰራነው። ይህ የካን ከፍታና አሻራ እናኖር በሚል የተነሳንበት ነው።
ይሄ ፕሮጀክት በራስ አቅም የካ ክፍለ ከተማ በራስ አቅም የወንዝ ዳር ፕሮጀክት ያልንበት ምክንያት financer ኦቹ አካባቢው ላይ ያሉ ባለሀብቶች፣ የካፍቴሪያ፣ የሬስቶራንት ባለቤቶች ናቸው። ይሄ ማለት ምን ማለት ነው? ይሄ እነሱ ፋይናንስ ያደረጉበት ምክንያት ይሄ ፕሮጀክት directly ም indirectly ከማህበረሰቡ ቀጥሎ ለእነሱ የገቢ ምንጭ የ asset valuation ኣቸውን ከፍ ስለሚያደርግላቸው በዛ እነሱ ናቸው ፋይናንስ የሚያደርጉ።
ይሄ የወንዝ ዳር ፕሮጀክት ወንዝ ዳር ስራዎች ብቻ አይደለም። በራሱ ውስጥ የካፌዎች አሉት፣ Green area ዎች አሉት፣ ሱቆች አሉት። በጣም ብዙ ፕሮጀክት ነው ውስጥ የያዘው ማለት ነው። ስለዚህ የ fountain ቦታ ወይ ደግሞ ሰው የሚዝናናበት ቦታ አለ፣ የህፃናት መጫወቻ አለ፣ የ game zone ኦች አሉ። እንደገና ደግሞ ሱቆች፣ በጣም የሚያማምሩ ሱቆች፣ በጣም የሚያማምሩ ካፌዎች፣ እንደዛ አይነት ነገር ያካተተ ነው። ወንዝ ዳር ሲባል የ retaining wall ስራ ብቻ አይደለም፣ ይህንንም ያካትታል።
የየካ አሻራን ማስቀጠል አሁንም በትኩረት የተያዘና እየተሰራበትም ይገኛል። ይህ አሻራ የለውጥ፣ የእድገትና የተስፋ ምሳሌ ሆኖም ይቀጥላል። የየካ አሻራ የየካን ብቻ ሳይሆን የአዲስ አበባንም የወደፊት ገጽታም የሚቀርጽ ብሩህ መንገድም ሆኗል።